ጠንካራ ጓደኝነት የዕለት ተዕለት ውይይትና የሁልጊዜ አብሮነት አያስፈልገውም። ግንኙነቱ በማጭበርበር ውስጥ እስካልሆነ ድረስ እውነተኛ ጓደኝነት ፈጽሞ አይፈርስም። ጥናቶች እንደሚያሳዩት አብዛኛው ሰው በቪዲዮ ወይም በስልክ ጥሪ ላይ የራሱን ድምፅ ይጠላል። አንድን ሰው ሙሉ በሙሉ ሲያምኑ ያለምንም ጥርጥር በመጨረሻ ከሁለቱ ውጤቶች አንዱን ያገኛሉ፦ እስከ ሕይወታችሁ ፍጻሜ የሚሆን ታማኝ ሰው ወይም ደግሞ ለሕይወታችሁ የሚሆን ትምህርት። ላጤ ስትሆን የምታየው ደስተኛ ጥንዶችን ብቻ ነው። በጋብቻ ስትታሰር ደግሞ የምታየው ነገር ቢኖር ደስተኛ የሆኑ ላጤዎችን ነው። ግንኙነቱ እንዲቀጥል የሚፈልግ ወንድ የሚወዳትን ሴት ለማቆየት ተራሮችን እንኳ ቢሆን ያንቀሳቅሳል። ታላቅ የሆነ ግንኙነት በትናንቱ ጠብ ምክንያት ዛሬ የማይረበሽ ነው። ብስለት አንድን ሰው በጥልቅ ስትወድድ ነገር ግን መልሰህ እንዲወድ ግፊትን ሳታደርግ ስትቀር ነው። ንጉሥ ስታገኝ ጠብቀው፣ ንግሥት ስታገኝ ጠብቃት። ካርዶችህን እንደገና አታዋቅር፣ ምክንያቱም በመጨረሻ ላይ ጆከርን ልትመርጥ ትችላለህና። ሁልጊዜ የሚያስፈራህን ምርጫ ይዘህ ሂድ፣ ምክንያቱም እንድታድግ የሚረዳህ ይህ ነውና። በዚህ ዓለም ውስጥ ማንም ንጹሕና ፍጹም የሆነ የለም። ሰዎችን በትንሽ ስህተታቸው የምትርቅ ከሆነ ሁልጊዜም ብቸኛ ትሆናለህ። ስለዚህ በመጠኑ ፍረድ፣ የበለጠ ውደድ። ይህን ያውቁ ኖሯል? በሩሲያ ውስጥ ከወንዶች የበለጠ 9 ሚሊዮን ሴቶች አሉ። ከአንተ ጋር ለመሆን ስትል ብቻ ስንት ወንዶችን እንዳልተቀበለች ብታውቅ ኖሮ በተሻለ ሁኔታ ትንከባከባት ነበር። የአንድ ደቂቃ ቁጣ ከ4 እስከ 5 ለሚሆን ሰዓታት የሰውነትን የበሽታ የመከላከል ስርዓት ሊያዳክም ይችላል። በጭንቅላታችሁ ስለሚፈጸሙት ነገሮች ሁሉ ለመስማት ዝግጁ የሆነን ሰው ማግኘት ምንኛ አስደናቂ ነው። የቱንም ያህል ከባድ ቢሆንበት እንኳ ከአንተ ጋር ለመጣበቅ የሚጥር ሰው ሲያጋጥምህ አቆየው። ሁሉንም ዋጋ ከፍለህም ቢሆን አቆያቸው። ምክንያቱም ጉድለቶችህን ለማሸነፍ የሚያስብልህ ሰው ማግኘት በየቀኑ የሚከሰት ክስተት አይደለምና። ሴት ልጅ ሁሉንም ነገር እንደምታደርግላት ስታውቅ በጣም ደስተኛ ትሆናለች፣ በሁሉም ሰው ፊት ሁልጊዜም። በመደበኛነት የፍቅር ኮሜዲዎችን አብረው የሚመለከቱ ጥንዶች መቀራረብ ላይ ትልቅ መሻሻል ያሳያሉ። ሕይወት ያለመደጋገፍ ትርጉም የላትም። እርስ በእርሳችን እንፈላለጋለን እና ያንን በተማርን መጠን ለሁላችንም የተሻለ ይሆናል። አንድ ጊዜ ራስህን ለማንቃት ጥረት ማድረግ ከጀመርክ በምታደርጋቸው ተግባራት ውስጥ የበለጠ ጥንቃቄ አድርግ። በዚህም በድንገት ሕይወትን የበለጠ ማድነቅ ትጀምራለህ። መሆን ከምትችለው ያነሰ ለመሆን ሆን ብለህ ካቀድክ በቀሪው ሕይወትህ ደስተኛ እንደማትሆን አስጠነቅቅሃለሁ። ታላቅ መጻሕፍትን ማስተማር የለብንም፣ የማንበብ ፍቅርን ማስተማር አለብን። የጥቂት የሥነ ጽሑፍ ሥራዎችን ይዘት ማወቅ ቀላል ስኬት ነው። ማንበብን መቀጠል ትልቅ ስኬት ነው። ሳይኮሎጂ በጣም በትንሹ ሜካፕ የሚሰሩ ሴቶች ባህሪያቸው ጥሩ እንደሆነ ይናገራል። ምናልባት ትልቁ ግንዛቤ ደስታ መዳረሻ ብቻ ሳይሆን ሂደትም መሆኑ ነው። ደስታ ቀጣይነት ያለው የትኩስ ፈተናዎች ሂደት ነው እና ደስተኛ ለመሆን ትክክለኛ አመለካከቶችንና እንቅስቃሴዎችን ይጠይቃል። በዋነኝነት የሚገድበን አካላዊ ማንነታችን ሳይሆን ስለ አካላዊ ድንበራችን ያለን አስተሳሰብ ነው። ደስተኛ ለሆኑ ሰዎች ጊዜ በዓላማና ራዕይ የተሞላና የታቀደ ነው። ደስተኛ ላልሆኑ ሰዎች ጊዜያቸው የማይሞላና የባከነ እንዲሁም የከሰረ ነው።
ነገሮችን ለሌላ ጊዜ ብለው ካስተላለፉ ውጤታማ አይሆኑም። በሕይወት ውስጥ እጅግ በጣም ቆንጆ የሆኑት ነገሮች የሚደመጡ ወይም የሚነበቡ ወይም የሚታዩ አይደሉም። ነገር ግን አንድ ሰው ከፈለገው በሕይወት ኖሮት የሚያጣጥመው ነው። በትክክለኛው መንገድ ላይ መሆንን ለማወቅ መንገዱን ማየት አቁም። በዚህ ምድር ላይ ያለ እያንዳንዱ ሰው በምናብ፣ በጥረትና በጽናት እውን ሊሆኑ በሚችሉ ታላላቅ ዕድሎች የተሞላ ነው። ያልተጠበቀ የዛቻ ፈተና ሲያጋጥመን ራሳችንን ለማዳን ብቸኛው መንገድ በዙሪያችን ያሉትን ሰዎች አጥብቆ መያዝና አለመልቀቅ ነው። ደስተኛ ሕይወት እንኳን ያለ ጨለማ መለኪያ ሊሆን አይችልም እና ደስተኛ የሚለው ቃል በሐዘን ካልተመጣጠነ ትርጉሙን ያጣል። ባለ ነገር እርካ፣ በሆኑት ነገሮች ደስ ይበልህ። ምንም የጎደለ ነገር እንደሌለ ስታውቅ መላው ዓለም ያንተ ነው። ለአዳዲስ አማራጮች ክፍት ስንሆን እናገኛቸዋለን። ግልጽና ሁሉንም ነገር በመጠን መርማሪ ሁን። ደስተኛ መሆን የበለጠ ከራስ ወዳድነት ነፃ የሆነ ነገር ነው። የማይጠፋ ቀላል ልብ እንዲኖረን ጉልበት፣ ልግስናና ተግሳጽ ይጠይቃል። ሆኖም ሁሉም ሰው ደስተኛ የሆነውን ሰው እንደ ተራ ነገር ይቆጥራል። የራስን እውነተኛ ማንነት ክዶ ሌሎችን ለማስደሰት በውሸት ሕይወት መምራት ምንኛ ያማል። ደስታን መከተል አይቻልም፣ የግድ መከሰት አለበትና። የሰው አእምሮ በጣም ምክንያታዊ ወይም ወጥ የሆነ ቦታ አይደለም። የካድከው እውነት ሊያድንህ ተመልሶ ይመጣል። ነገሮችን በመጠበቅ ወይም ተስፋ በማድረግ ሸክም የተከበበ ሕይወት ከባድ ሕይወት ነው። ፍሬውም ሐዘንና ብስጭት ነው። የሰው አንደበት ጥቂቶች ሊቆጣጠሩት የሚችሉት አውሬ ነው። ካለበት ለመውጣት ያለማቋረጥ ይጥራል። ካልተገራም ወደ ባለጌነት ተለውጦ አሳዛኝ ይሆናል። ጊዜ ቆጣቢ በሆኑ ዘመናዊ መሳሪያዎች ተከበናል፣ ግን መቼም በቂ ጊዜ ያለን አይመስልም። በየቀኑ የምናደርጋቸው አብዛኛዎቹ ምርጫዎች በደንብ የታሰቡ የውሳኔ አሰጣጥ ውጤቶች ሊመስሉ ይችላሉ፣ ግን አይደሉም፣ ልማዶች ናቸው። ጭንቀትን ለመከላከል ትልቁ መሳሪያ አንድን ሐሳብ ከሌላው ሐሳብ የመምረጥ ችሎታችን ነው። የሌሎች ሰዎች ውስን ግንዛቤ እኛን እንዲገልጸን መፍቀድ የለብንም።